ሰላም ሰላም ውድ ዩቲዩብ ቤተሰቦች፣ እንደምን አላችሁ? ዛሬም በአዲስ ቪዲዮ ተገናኝተናል። ባለፈው በለቀኩት ቪዲዮ ላይ ሀሳብ አስተያየታችሁን ሰጥታችሁኝ በስልክ እንዴት PDF edit ማድረግ እንችላለን የሚለውን ብሰራልን ብላችሁኝ ባሳሰባችሁ መሰረት ዛሬ በስልካችን ብቻ እንዴት PDF edit ማድረግ እንደምንችል፣ PDF ብቻ አይደለም፣ እንዴት digital signature ማስገባት እንደምንችል፣ እንዴት ማህተም ማስገባት እንደሚችል በስልካችን ብቻ አሳያችኋለሁ። ለቻናሉ አዲስ የሆናችሁ subscribe፣ like እና share እያደረጋችሁ ወደ ቪዲዮ። ክቡራን የዩቲዩብ ቤተሰቦች፣ ዛሬ የማሳያችሁ በስልካችን ብቻ እንዴት PDF edit ማድረግ እንችላለን የሚለውን ነው። PDF edit ለማድረግ የምንጠቀምበት ሶፍትዌር free እና free የሆነ ሶፍትዌር ነው። እሱም PDF Gear ይባላል። እንደተለመደው ሶፍትዌሩን በቴሌግራም ቻናሌ ላይ upload አድርጌላችኋለሁ። ከዛ download አድርጋችሁ መጠቀም ትችላላችሁ። አይ ደግሞ አንፈልግም ካላችሁ ደግሞ ከ App Store ወይም ደግሞ ከ Play Store PDF Gear ብላችሁ ብታወርዱና መጠቀም ትችላላችሁ። ሶፍትዌሩ free ነው፣ license የለውም፣ ምንም አይነት advertisement ም የለውም። ስለዚህ አትቸገሩም። ወደ ቪዲዮ እንሂድ። እዚህ ጋር የምታዩት ነው፣ PDF Gear ይባላል። ስለዚህ እሱን እንከፍተዋለን። ከከፈትነው በኋላ interface ኡ ይህንን ይመስላል። ከዚህ file edit ማድረግ የምንፈልገውን ፋይል እንከፍታለን ማለት ነው። ለምሳሌ እኔ ይህን text ከፈትኩ። ይህ text እንደምታዩት እንግዲህ PDF ነው። ስለዚህ እዚህ ላይ እንዴት edit ማድረግ እንችላለን የሚለውን ነው በዚህ ቪዲዮ የምናየው። የምናደርገው ምንድነው? ቀጥታ እንመጣና edit እንላለን። ቀጥታ እንመጣና ምን እንላለን? Edit እንላለን። ከዛ እዚህ ጋር ወደ ታች ወደ drop down ውስጥ ትገቡና ምን ይላል? Edit የሚል አለ። እዚህ ጋር annotate የሚል አለ፣ edit የሚል አለ፣ organize page የሚል አለ፣ ከዛ fill and sign የሚል አለ። ስለዚህ ምንድነው የምናደርገው እኛ ማለት ነው፣ edit የምትለዋን ብቻ select እናደርጋለን። አሁን edit ማድረግ ስለፈለግን ማለት ነው። Edit የሚለውን ከነካን በኋላ ወይም ደግሞ click ካደረግን በኋላ ወደ የት የምናደርገው፣ edit ወደምናደርገው፣ edit ልናደርግ ወደምንፈልገው ፋይል ወይም ደግሞ text እንገባለን ማለት ነው። ለምሳሌ እዚህ ጋር ይህን title መቀየር ብፈልግ እዚህ ጋር መጣና ምን እላለሁ? እዚህ ጋር መጣና ለምሳሌ ይሄ workflow ሳይሆን work order ቢሆን ምን እላለሁ? Work order ቢሆን work order ብዬ edit አደረኩት። ከዛ በኋላ ምንድነው የማደርገው? Done። ይኸው አሁን ተስተካክሏል ማለት ነው። ከዚህ በኋላ ምንድነው የምናደርገው? እዚህ ጋር እንመጣና save as፣ ይኸው ለምሳሌ የራሱን ስም ሰጠሁትና notes እዛ አንድ ብዬ save ላድርገው። ከዛ save፣ ከዛ እስኪ edit ያደረግነው መልሰን ከፍተን እንየውና ትክክል ተደርጓል በትክክል ተደርጓል አልተደረገም የሚለውም በዛው እንየው። ይኸው ቅድም video edit work order የሚለው edit ተደርጓል ማለት ነው። ሌላው ደግሞ በዚህ application የማሳያችሁ ምንድነው፣ እንዴት fill and sign እንደምናደርግ። Fill እና sign ማለት ምን ማለት ነው? ልክ ፊርማችን ለምሳሌ የተዘጋጀ document ቢሆንና የኛ ፊርማ ቢያስፈልግ፣ soft copy ወይም ደግሞ print ስናደርግ hard copy እንዲሆንልን የምንፈልገው የራሳችን ፊርማ ካለ እንዴት ማስገባት እንችላለን የሚለውን ነው እዚህ ላይ የምናየው። ስለዚህ ምን እናደርጋለን? እዚህ ጋር እንመጣና የምንጽፈው text ካለ እዚህ ጋር እንጽፋለን። ለምሳሌ እዚህ ጋር የምንፈልገው text ቢሆን፣ sorry፣ አንድ ወደኋላ ልመለስ። ለምሳሌ እዚህ ጋር ቢሆን text ኡን ማስገባት የምፈልገውና ለምሳሌ አዩ ኮምፒውተር አካዳሚ ጻፍኩ። ከዛ በኋላ ከታች ደግሞ ፊርማ ቢያስፈልገን የምፈልግበት ቦታ ላይ ምን አደርጋለሁ ማለት ነው። ከዚህ ውስጥ ካስገባኋቸው ፊርማ ለምሳሌ ሌላ ፊርማ ማስገባት ብፈልግ እዚህ ጋር ፊርማዬን አስቀምጣለሁ ማለት ነው። Draw ልና ለምሳሌ እኔ ብዙ ጊዜ የምፈርመው እንደዚህ ነው። ደግሞ አስመስላችሁ የለኝም እንጂ ብር እንዳታወጣሉ። ከዛ እዚህ ጋር ልክ ከፈረምኩ በኋላ done እለዋለሁ ማለት ነው። ስለዚህ ምን አደረግኩ ማለት ነው? ፊርማዬን አስገባትኩ። አሁን እዚህ ጋር ስትገቡ ያስገባችሁትን ፊርማ ታገኙታላችሁ ማለት። ከዛ ምን እናደርጋለን? Click ስናደርገው ይገባል ማለት ነው። ይኸው አዩ ኮምፒውተር አካዳሚ የሚል የራሴን ፊርማ አስቀመጥኩ ማለት ነው። ከዛ ምን አደርጋለሁ? አሁንም እንደተለመደው save አደርገዋለሁ ማለት ነው። Convert ማድረግ ትችላላችሁ። እንግዲህ አሁን በቀላሉ ይሄ ለምሳሌ Word ቢሆን ይሄ ወይም ይሄን PDF ደግሞ easily ወደ ብዙ ነገር convert ማድረግ ከፈለጋችሁ ትችላል። ለምሳሌ ወደ document፣ ወደ Word፣ ወደ Docx። ይሄው በ file extension ነው። ይሄ የ older version ነው። ይሄኛው ደግሞ latest version ነው። Excel፣ XLX፣ ወደ PowerPoint ብትፈልጉ ወደ JPG፣ ወደ PNG፣ ወደ rich text format፣ ወደ RTF format convert ማድረግ ብትፈልጉ ራሱ convert ማድረግ ትችላላችሁ ማለት ነው። ስለዚህ የሶፍትዌር የሚሰራላችሁ ማለት ነው ምንድነው ማለት ነው? አንድ ብቻ ሳይሆን በጣም ብዙ ብዙ ነገር ነው ማለት ነው። ምን ማድረግ ትችላላችሁ? PDF ን ወደ ተለያየ ነገር convert ማድረግ ትችላላችሁ። ወደ Word፣ ወደ Excel፣ ወደ PowerPoint፣ ወደ image format ወይም ደግሞ ወደ RTF format convert ማድረግ ትችላላችሁ ማለት ነው። Digitally sign ማድረግ ስትፈልጉም sign ማድረግ ትችላላችሁ። እንዲሁም ደግሞ PDF ፋይላችሁን edit ማድረግ ስትፈልጉ ያለምንም ተጨማሪ ሶፍትዌር freely edit ማድረግ ትችላላችሁ ማለት ነው። ስለዚህ በስልካችሁ ይህንን በቀላሉ መጠቀም ትችላላችሁ። እንደወደዳችሁት ተስፋ አረጋለሁ። አሁንም ቻናሉ ለብዙ ሰዎች እንዲደርስና viral ቪዲዮ እንዲወጣ subscribe፣ like እና share እያደረጋችሁ comment ኣችሁንም ሀሳባችሁ ምን ይመስላል የሚለውን፣ አሰራራችን ምንድን ነው፣ እንዴት ነው፣ ምን እንጨምር፣ ምን እንቀንስ የሚለውንም ሀሳብ አስተያየታችሁን እንድትሰጡን ከወዲሁ እያሳሰብኩ ይህ ቪዲዮ ይህንን ይመስል ነበር። አመሰግናለን። ቻው። ከዚህ አሁን እስካሁኗ ሰዓት ድረስ አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። ለማታውቁኝ አየለ እባላለሁ፣ የ IT ባለሙያና በዩቲዩብ ደግሞ የተለያዩ ኮምፒውተር ነክ ጉዳዮችና ትምህርቶችን በማስተማር ላይ እገኛለሁ። ለዚህ ቻናል አዲስ የሆናችሁ ሁሉ like፣ subscribe እና share እያደረጋችሁ አብራችሁ እንድትሆኑ አሳስባለሁ። ቻው።